بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين وبعد السلام عليكم ورحمة الله وبركاته። ውድ ወንድም እህቶች፣ ما زلنا نتدارس من كتاب أوجز السير في سيرة خير البشر የነቢዩን ዓለይሂ ሰላቱ ወሰላም ታሪክ በሚዳስሰውን አውጀዙ ሲየር የተሰኘ ኪታብ እያየን መጥተናል። መልእክተኛው ዓለይሂ ሰላቱ ወሰላም ሪሳላ ከመጣላቸው በኋላ ያጋጠማቸውን ውጣ ውረድና የህይወት ታሪካቸውን የምንመለከት ይሆናል። በባለፈው ደርሳችን እንደምታስታውሱት መልእክተኛው ዓለይሂ ሰላቱ ወሰላም 35 ዓመት ሲሆናቸው ከእድሜያቸው ከቁረይሾች ጋራ በይቱላህን ካዕባን እንደገነቡ ለማየት ችለናል። ከዚያም በኋላ 40 ዓመት ሲሞላቸው የነብይነት ማዕረግ እንደመጣላቸውና ነብይ ለመሆን እንደበቁ፣ ከዚያም በኋላ መልእክተኛው ዓለይሂ ሰላቱ ወሰላም ለህዝቦቻቸው ባደረጉት ኢስላምን የማድረስ ተግባር አልአሚን ብለው ይጠሯቸው የነበሩ ወገኖቻቸው ሳይቀሩ እንደጠሏቸው፣ ማዕቀብ ተጥሎባቸው ለ3 ዓመታት ያህል የችግር ጊዜ እንዳሳለፉ ጭምር እሳቸውና ወገኖቻቸው ለማየት ችለናል ማለት ነው። ዛሬ ደግሞ ቢኢዝኒላህ የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ የምንመለከተው መልእክተኛው ዓለይሂ ሰላቱ ወሰላም ወደ መዲና ከትውልድ ሀገራቸው ከመካ ተነስተው አላህን ሱብሓነሁ ወተዓላ በብቸኝነት ማምለክ ፈልገው ነፃነትን ሽተው እስከ መዲና የዱሮዋ የስሪብ ድረስ እሳቸውና ተከታዮቻቸው ያደረጉትን ጉዞ በማየት እንጀምራለን። طيب ሙሰኒፌ ረህመቱላሂ ዐለይሂ ምን ይላሉ? ፈለማ አተት ለሁ 53 53 ዓመት ሲሆናቸው هاجر فيها من مكة إلى المدينة ከመካ ወደ መዲና ተሰደዱ። هو ራሳቸው ወአቡ በክርን አቡበክር ስዲቅ እና ወዓሚሩ ብኑ ፈሃይረተ ዓሚሩ ብኑ ፈሃይራ የሚባል ግለሰብ መውላ አቢ በክሪን የአቡበክር ነፃ ወጥ ድሮ ባሪያ የነበረው ኋላ ነፃ ያወጡት ማለት ነው። ወደሊሉሁም እና መንገድ ጠቋሚያቸው አብዱላህ ብኑ ኡረይቂጥ አለይሲይ የሚባል መልእክተኛው ከአቡበክር ጋር የአቡበክር ባሪያ አሚር ብኑ ፋይራ መንገድ ጠቋሚ የነበረው አብዱላህ ብኑ ኡረይቂጥ አለይሲ የሚባል ግለሰብ። ወካነት ሂጅረቱሁ የነብዩ ዓለይሂ ሰላቱ ወሰላም ሂጅራቸው ነበረች የውመል ኢስነይኒ ሰኞ ቀን ሊተማንን ኸለውነ ሚን ረቢዒል አወሊ ከረቢዑል አወል በስምንተኛው ቀን ማለት ነው። ወፊሃ በዚች ዓመት ኢብተና ቢአኢሸተ ኡሚል ሙእሚኒን ረዲየላሁ ተዓላ ዐንሃ ከባለቤታቸው ከሙእሚኖች እናት ከሆነችው ከአኢሻ ጋራ ግንኙነትም አደረጉ። አይሻ ቢንቱ አቡበክር ስዲቅ ነብዩ ዓለይሂ ሰላቱ ወሰላም ቀብለል ሂጅራ ከሰውዳ ቢንቱ ዘምአ በኋላ በልጅነቷ ማለትም በ6 ዓመቷ አግብተዋት እንደነበረ አይተናል። ነገር ግን ከነብዩ ጋር ዓለይሂ ሰላቱ ወሰላም ግንኙነት የፈጸሙት መች ነው? በ53ኛ ዓመታቸው ነው። ከሂጅራ በኋላ መዲና ማለት ነው። ከተጋቡ ከ3 ዓመት በኋላ መሆኑ ነው። በ6 ዓመቷ ተጋብተው ግንኙነት የተፈጸመው በ9 ዓመቷ ነበረ ማለት ነው። በዚህ የሙሰኒፌ ረህመቱላሂ ዐለይሂ ንግግር እንደምትረዱት ነብዩ ዐለይሂ ሰላቱ ወሰላም በ53ኛ ዓመታቸው ከመካ ወደ መዲና ሂጅራ እንዳደረጉ እንደተሰደዱ፣ አብሯቸው ከተሰደዱ ሰዎች ረፊቃቸው አቡበክር፣ አሚር ኢብኑ ፋሃይራና መንገድ ጠቋሚ ተደርጎ ተቀጥሮ የነበረው አብዱላህ ብኑ ኡረይቂጥ የሚባል ግለሰብ እንደሆነ እና ሂጅራቸው ሰኞ ቀን ከረቢዑል አወል ስምንተኛው ቀን ላይ እንደሆነ ይጠቁማል። ውድ ወንድም እህቶች፣ የረሱሉላህ ሰለላሁ ዐለይሂ ወሰለም ሂጅራ እንዲሁ ዝም ብሎ ብድግ ብሎ የተፈጸመ አልነበረም። ረሱሉላህ ሰለላሁ ዐለይሂ ወሰለም ዳዕዋቸው strategic ነበር። በጣም የተጠና፣ የትኛው መንገድ ብንጠቀም ይሻላል፣ የትኛው ያዋጣል በሚል በሂክማ የተሞላ የዳዕዋ አፈጻጸም ነው ያላቸው። بعد الرسالة 40 ዓመት ሞልቷቸው اقرأ باسم ربك الذي خلق خلق الإنسان من علق በሚል ነብይነትን አግኝተው ከዚያም ከሆነ ጊዜ በኋላ እንደገና يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر በሚለው ሪሳላን ረሱልነትን አግኝተው ቀጥታ በዳዕዋቸው ጀህር አልጀመሩም። አርቀም እብኑ አርቀም የሚባል ግለሰብ ቤት መካ ውስጥ ተደብቀው በስትር ነብዩ አለይሂ ሰላቱ ወሰላም ለማንኛውም ሰው ሳይሆን ይሰሙኛል፣ ያምኑኛል ላሏቸው ሰዎች ብቻ እየመረጡ ዳዕዋ ያደርጉ ነበር። በዚያ ጊዜ ረሱሉላህ ሰለላሁ ዐለይሂ ወሰለም ሐቅ ነው ያዝኩት በሚል ዳዕዋውን ግልጽ አላወጡትም። ግልጽ አላወጡትም። አንዳንድ ጊዜ ምን ያስፈልጋል? ሶብር ያስፈልጋል። ሶብር ያስፈልጋል። የያዝነው ነገር እውነት ቢሆንም፣ የያዝነው ነገር ሀቅ ቢሆንም ግን እንደ ማህበረሰብ ሊቀበለን የማይችል ማህበረሰብ ያ ነገር ለሱ surprise የሚሆንበት አስደንጋጭ ሊሆንበት ከቻለ ትንሽ ትንሿን እየከፈሉ እየከፈሉ ከዛኛው አካል ወደኛ መጥቶ ሊያጠፋን ከምድረ ገጽ ሊያጠፋን የሚችል ነገር ካለም ያንን ነገር እያስታመሙ መሄድ አስፈላጊ መሆኑን ከዚህ እንረዳለን። ከዚያም ነብዩ አለይሂ ሰላቱ ወሰላም በብዙ የቁርአን አናቅጾች ሲዞለሙ ሲበደሉ ሶብር አድርጉ፣ ታገሱ፣ ይቅር በሏቸው እየተባሉ ጂሃድ እንኳን የተፈቀደላቸው ከመካ ወደ መዲና ከተሰደዱ ከብዙ ጊዜ በኋላ ነው ማለት ነው። እና ለማለት የፈለግኩት ነብዩ አለይሂ ሰላቱ ወሰላም ከመካ ተነስተው እስቲ መዲና ዳዕዋ ያለ ሞክረው በሚል ብድግ ብሎ አልሄዱ። ከዛ በስተፊት የተሰሩ በጣም ሰፊ ስራዎች አሉ። ሙሰኒፌ ይህ ኪታባቸው ለጀማሪዎች የተዘጋጀ አጭር ስለሆነ ያንን ዝርዝር የነብዩን አለይሂ ሰላቱ ወሰላም ታሪክ አልነገሩንም። ነብዩ አለይሂ ሰላቱ ወሰላም መካ በነበራቸው ቆይታ ራሳቸውን ለተለያዩ የአረብ ጎሳዎች ያቀርቡ ነበር። አረቦች ለሐጅም ለተለያዩ የገበያ ጉዳዮችም የሚሰባሰቡባቸው ጊዜዎች ስለነበሩ የመዋሲም الሐጅ ነብዩ አለይሂ ሰላቱ ወሰላም ወደ ተለያዩ ጎሳዎች እየቀረቡ እናንተ ሰዎች እኔ አላህ የላከኝ ነብይ ነኝ፣ ተቀበሉኝ፣ ከጎኔ ሁኑ፣ እኔን ተቀበሉኝ፣ ከኔ ጋር ሁናችሁ እኔን የሚቃረንን ሰው ሁሉ ታገሉ፣ ይሄን ትቀበላላችሁ እያሉ ይጋብዟቸው ነበር። እና በዚህ አዴታቸውና ተለምዷቸው መሰረት ነብዩ አለይሂ ሰላቱ ወሰላም ምን አደረጉ? በሐጅ ስነ ስርዓት ላይ አረቦች ከተለያየ ጎሳ ከተለያየ አካባቢ ወደ መካ በመጡበት ሰዓት ማለት ነው የአንሷር ወይም ደግሞ አውስና ኸዝረጅ የሚባሉትን የመዲና ኗሪ ባልደረቦቻቸውን አገኟቸው። ከዛም ፈዓረض ነፍሰሁ ዐላ ቀባኢል አልዓረቢ ለነዚህ ሰዎች ግብዣ አቀረቡላቸው። ግብዣ አቀረቡላቸው። ምን አሏቸው? ረሱሉላህ ሰለላሁ ዐለይሂ ወሰለም አፈላ አጅሊስ ኡከሊምኩም፣ በመካከላችሁ እንዲቀመጥ ትፈቅዱልኛላችሁ? ላናግራችሁ? አዎ ተቀመጥ አናግረን። አደብ ስርዓት ተመልከቱ። ዝም ብሎ ብድግ ብሎ እንደ ጴንጤ ሰባኪ አይጮህም። የሆነ የማናገረው ጉዳይ ነበረኝ፣ ትፈቅዳለህ? ፈቃደኛ ነህ? አዎ ና ቁጭ በል፣ ፈቅደናል፣ እንስማ እስቲ ተናገር። ከዚያም ነብዩ አለይሂ ሰላቱ ወሰላም ዳዕዋ አደረጉላቸው፣ ኢስላምን ጋበዟቸው፣ ቁርአንን አነበቡላቸው። ወደ ኢስላም ግብዣ የቀረበላቸው የመዲና ሁጃጆች አውስና ኸዝረጆች መዲዛ ከነብዩ ጋር ከመገናኘታቸው በፊት ከአይሁዶች የሚሰሙት ነገር ነበር። እሱ ምንድነው?
ከአይሁዶችና የመዲና አውስና ኸዝረጅ በሚኖራቸው ግጭት إن نبيا سيبعث الآن፣ አንድ ነብይ የመጨረሻ የሆነው ነብይ ወደፊት በዚህ ጊዜ በቅርብ ጊዜ ይላካል። ስለዚህ ከሱ ጋር ሆነን እናንተን ከምድረ ገጽ እናጠፋችኋለን፣ እንገድላችኋለን፣ አንለቃችሁም። እሱ ነብይ እስከሚመጣ ነው እየጠበቅን ያለ ነው እያሉ ይዝቱባቸው ነበር። አውስና ኸዝረጅ ደግሞ አንባቢ ስላልሆኑ ማለትም አህለል ኪታብ ስላልነበሩ ስለሚመጣው ነብይ ስለማንነቱ ምንም መረጃ የላቸውም። ነብዩ አለይሂ ሰላቱ ወሰላም ነብይ ነኝ ብለው ወደ ኢስላም ሲጋብዟቸው አሃ እነዛ አይሁዶች ሲሉት የነበረው ሰውዬ መሆኑ ነው፣ እነዚህ አይሁዶች ሳይቀድሙን ይሄን ሰውዬ እንቀበል አሉ። ከዚያም በሰዓቱ የነበሩ የአንሷር ሰዎች ነብዩን አለይሂ ሰላቱ ወሰላም ተቀበሏቸው፣ ሰለሙ ማለት ነው። በዚህ ጊዜ የነበሩት የመዲና ሰዎች በቁጥር 6 ናቸው ይባላል። በታሪክ ስማቸው ገሌ ገሌ ተብሎ የሚታወቁ ናቸው ማለት ነው። ከዚያም እነዚህ ሰዎች እስልምናን ተቀብለው ሊሄዱ ሲሉ ነብዩ አለይሂ ሰላቱ ወሰላም እናንተን ተከትዬ ብሄድ ልጆቻችሁን፣ ሴቶቻችሁን ከምትከላከሉት ልትከላከሉልኝ ትችላላችሁ አሏቸው። ከዛም እነዚያ ሰሃባዎች የአላህ መልእክተኛ ሆይ እኛ አሁን ያለንበት ሁኔታ ጥሩ አይደለም። የመዲና ሰዎች እስበሳችን በትንሽ በትልቁ በጎሳ ጠብ የተገዳደልን አንድነታችን የተፈረካከሰ ስለሆነ በዚህ ሰዓት አንተን አስከትለን ብንሄድ ያን ያህል አዋጭ አይደለም። ስለዚህ መጀመሪያ አንድነታችን ላይ ቢሰራና ጊዜ ቢሰጠን አሉ። በዚህ ተስማሙና ቃል ተጋብተው አህድ ሙባያዓ አድርገው ሙባያዓውም የሴት ሙባያዓ የሚባለው ማለትም አላ አላ ዩሽሪኩ ቢላሂ ሸይአ ወላ ያዝኑን ወላ የስሪቅን፣ በአላህ ላይ ላያጋሩ፣ ላይሰርቁ፣ ዝሙት ላይሰሩ ይሄን ቃል ፈጽመው 6 ናቸው በቁጥር ተመልሰው ወደ መዲና ሄዱ ማለት ነው። ከዚያ በሁለተኛው ዓመትም እነዚህ 6 ከስድስቶቹ አንድ ባልደረባቸው ብቻ ነው የቀረው ይባላል። 12 ሆነው ነብዩን አለይሂ ሰላቱ ወሰላም በቀጣዩ ዓመት አገኟቸውና ከ10 ወደ 12 አድገው መልሰው ከነብዩ ጋር አለይሂ ሰላቱ ወሰላም ሙባያ አደረጉ ማለት ነው። ከዚህ በኋላ በመዲና በየትኛውም ቤት ስለ ነብዩ አለይሂ ሰላቱ ወሰላም፣ ስለ ሪሳላቸው፣ ስለ ተልእኳቸው በሰፊው ይነገር ጀመር። ከዚህ በኋላ ወደ ነብዩ አለይሂ ሰላቱ ወሰላም ጥያቄ ቀረበላቸው። ኢስላምን ሊያስተምረን የሚችል አንድ አስተማሪ ይላክልን ተባለ። ከዛም ሙስዓብ ኢብኑ ዑመይር የሚባለው መጀመሪያ ከሰለሙት የነብዩ አለይሂ ሰላቱ ወሰላም ባልደረቦች ወጣት የነበረ በቅንጦት ይኖር የነበረ ሰሃቢያቸው ተላከና መዲና ገባ። በሙስዓብ ኢብኑ ዑመይር እጅና በሱ ዳዕዋ መዲና ውስጥ ከአንሷሮች አላህ Subhanahu Wa Ta'ala ብዙዎችን ኢስላምን ቸራቸው፣ ኢስላምን ተቀበሉ ማለት ነው። በእያንዳንዱ ቤት ስለ ነብያችንና ስለ ኢስላም በሰፊው ተሰበከ። ሙስዓብ ኢብኑ ዑመይር أول سفير في الإسلام በኢስላም ታሪክ ውስጥ የመጀመሪያው አምባሳደር መልእክተኛው ተልእኳቸውን ሊያደርስ የላኩት የመጀመሪያው ከአንድ ሀገር ወደ ሌላ ሀገር የተላከ በሚል በታሪክ ሲወሳ ይኖራል ማለት ነው። ከዚያም ለሶስተኛ ጊዜ ከ70 እስከ 73 ሆነው ሙስዓብ ኢብኑ ዑመይርም ከተላከ በኋላ ለሐጅ መጡ ማለት ነው። ለሐጅ መጡ የመዲና ሰዎች። ነብዩ አለይሂ ሰላቱ ወሰላም በድብቅ ቁረይሾች ስለሚከታተሏቸው እነዚህን 70 የመዲና ሰዎች በማግኘት ስለ ኢስላም ጋበዟቸው፣ አናገሯቸው። እነዚህ ሰባዎቹ 72 ናቸው ይባላል። ከነብዩ ጋር አለይሂ ሰላቱ ወሰላም ሙባያ አደረጉ፣ ቃል ተጋቡ። ይሄኛው ቃል እስካሁን በመጀመሪያው በሁለተኛውም ከተደረገው ቃል የተለየና ጠንከር ያለ ነው። እሱም ምንድነው? ከጠላት ልንከላከልልህ እንከላከላለን፣ የትኛውን መስዋዕትነት ማስከፈል ቢኖርበት እንኳ እንከፍላለን፣ ነፍሳችንን አሳልፈን እንሰጣለን የሚል ቃል ተጋቡና ተመልሰው ሄዱ ማለት ነው። ተመልሰው ሄዱ። ይሄ የሆነው መች ነው? በሐጅ ወር ነው። ሐጅ ደግሞ እንደሚታወቀው ዚልሂጃና ዚልቂዕዳ ላይ ነው የሚፈጸመው። በ53ኛው ዓመት ወይም ከሂጅራቸው ሶስተኛ ዓመት ማለት ነው። إذن መልእክተኛው عليه الصلاة والسلام በ40 ዓመታቸው ነብይ ሆኑ። ለ13 ዓመታት ያህል በተለያየ step እና በተለያየ ስልት መካና አካባቢዋን ዳዕዋ አደረጉ። መካ ላይ በነፃነት አላህን ማምለክ እንደማይችሉ በሳቸውም በተከታዮቻቸውም ላይ መከራ ሲበዛ ሌላ ተለዋጭ ሙስሊሞች በነፃነት ጌታቸውን የሚያመልኩበት ሀገር ሀገረ መንግስት እንደሚያስፈልጋቸው አመኑና በተለያዩ ጊዜያት በ3 ዓመት ውስጥ የሚሰደዱበትን ሀገር አዘጋጁ። ማለት ተቀባይ እንዲኖራቸውም አደረጉ ማለት ነው። ተቀባይ እንዲኖራቸው አደረጉ ማለት ነው። ከዚህ በኋላ እንግዲህ ነብዩ አለይሂ ሰላቱ ወሰላም በቀጥታ ከመሰደዳቸው በፊት ብዙ ተከታዮቻቸው ተሰደዱ። ብዙዎቹ እነ ዑመር ኢብኑ አልኸጣብ፣ ወንድሙ ዘይድ ኢብኑ አልኸጣብ እና አያሽ ኢብኑ ረቢዓ እየሆኑ እነ ዑስማን ኢብኑ አፋን ሳይቀሩ ተሰደዱ ከነብዩ ቀድሞ ማለት ነው። በ group በ group እየሆኑ ሰዎች መሰደድ ጀመሩ። ከዛም አቡበክር ስዲቅ رضي الله تعالى عنه وأرضاه في يوم من الأيام የመሰደድ ፍላጎቱ ስለነበራቸው ሲነሱ ነብዩ عليه الصلاة والسلام ተው ቆይ አትቸኩል፣ لعل الله يجعل لك صاحبا ምናልባትም ጓደኛ አላህ ሊሰጥህ ይችላልና የተሻለ ጓደኛ አላህ እስከሚሰጥህ ታገስ በሚል አቆዩአቸው አቡበክርን ማለት ነው። በዚህ ሁኔታ ላይ እያሉ ቁረይሾች የነብያችን ጉዳይ ችክ ምንችክ ካላቸውና ይህንን የመሐመድን ጉዳይ ፍጻሜ ልናደርግለት ይገባል በሚል ዳሩ ነድዋ የሚባል ትላልቅ ጉዳዮች የሚወሰንባት ቦታ ላይ ተሰባሰቡ። ሲሰባሰቡም ጥሩ ራዕይ ያለው መልካም ሐሳብ አፍላቂ የሆነ በዛው ላይ ደግሞ ቆለኛ ሰው የሌለበት እንገናኝ፣ እንሰባሰብና እናውራ ተባባሉ ማለት ነው። በዚህ ስብሰባ ላይ ኢብሊስም لعنة الله عليه የደገኛ ሽማግሌ መስሎ ጋቢውን ጣል አድርጎ ከዘራውን ይዞ ሰው መስሎ ተከሰተ ይባላል። ያው ደገኛ መስሎ የተከሰተው ቆለኛ እንዳይገባ ቆለኛዎቹ የሙሐመድን ሐሳብ ተቀብለዋል ብለው ስለነበረ ቁረይሾች አንድ ቆለኛ ሰው መስሎ ቢመጣ ሊያስገቡት እንደማይችሉ ስላወቀ ነው ይላሉ ዑለማዎቹ። ከዚያም እነሱ ወደ ስብሰባ ቦታቸው ሲገቡ እንደው ልቀላቀል ከእናንተ ጋር ምናልባትም ከኔ የምትፈልጉት የሚጠቅማችሁ ሐሳብ ሊኖረኝ ይችላል ሲላቸው ናግባ ብለው አስገቡት ማለት ነው። እንዴት እናድርግ ይሄን ሰው በሚል አጀንዳ ተቀርጾ ውይይት ተጀመረ። ከዛም የተለያዩ ሰዎች የተለያየ ሐሳብ አነሱ ማለት ነው። ከፊሎቹ ተነሱና ይሄንን ሙሐመድን እንሰርና አንድ ቤት ውስጥ እናስቀምጠው፣ የሚበላ የሚጠጣውን ብቻ በመስኮት እያቀበልነው እዛው እስከሚሞት ድረስ አስረን እናስቀረው አሉ። አቡ ጀህል ተነሳና ይሄማ ሊሆን አይችልም፣ ከሱ በፊት ሞታቸውን የሚፈልጉ ተከታዮች እንዳፈራ ታውቃላችሁ። ለዛውም ጎሳዎቹ በኒ ሙጠሊብና በኑ ሐሽም ዝም እንደማይሉን ታውቃላችሁ። ይሄ ሊሆን አይችልም ማለት። ሌላኛው ተነሳና ለምን ታዲያ ከሀገር አናባረውም? ከሀገራችን ይውጣልን። ከሀገር አባረነው በስደት እዛው እድሜውን ጨርሶ ይሞታል የሚል ሐሳብ ተነሳ። ይሄም ሊሆን አይችልም። የሱን አፈቀላጤነት የንግግሩን ጣፋጭነት እያወቃችሁ ራሱን አደራጅቶ ደግሞ መጥቶ ይውጋን ሊሆን አይችልም አለ አቡ ጀህል። ስለዚህ ሐሳባቸውን ሁሉንም ውድቅ አደረገው ማለት ነው። ከዛም ኢብሊስ ብድግ አለና እስቲ ለኔ እድል ይሰጠኝ ሐሳብ። ከዛ ሐሳቡን ለምን አትገድሉትም? እንዴት ይገደል ሲባል ከእያንዳንዱ ጎሳ አንዳንድ ወጣት ምረጡ ከሁላችሁም። ከዛ እነዛ ወጣቶች ሙሐመድ ባለበት ቦታ ሌሊት ሄደው አንድ ጊዜ በአንድ ጊዜ ብቻ ይሰንዝሩና ይግደሉት። ከዛም ጎሳዎቹ ከሞተ በኋላ ማንን መዋጋት ማንን መበቀል ይችላሉ? ማንንም። ስለዚህ ያላቸው ምርጫ ካሳ መቀበል ነው። ካሳውን ደግሞ እንከፍላለን። በ100 ግመል ተላቀነው ነው እንዲህን ሰውዬ ተባለ ማለት ነው። ይሄ ራእያን ሰዲድ ነው፣ በጣም አሪፍ ሐሳብ ነው ተባለና ቤቱ በዚህ ጉዳይ ተስማማ ማለት ነው። ከዚያም ወጣት ተመረጠ፣ ተመለመለ። የነብዩ አለይሂ ሰላቱ ወሰላም መግደያ ሰይፍ ተሳለ ማለት ነው። ሰይፍ ተሳለላቸው።
በተኙበት ሌሊት ሊገድሏቸው ዶለቱ መከሩ። ከዚያም ጅብሪል መጣና ትናንት ባደርክበት ቦታ እንዳታድር አላቸው። ከዚያም ነብዩ አለይሂ ሰላቱ ወሰላም ከዛ ቦታ ማንም ሰው ሳይኖር እንደሌሉ እዛ ቦታ እንዳላደሩ ቢያስነቁ ቀጣዩ የሂጅራ ጉዟቸው ስለሚሰናከል እዛ ቦታ እንዳደሩ ለማስመሰል አንድ ሰው እዛ ቦታ ማሳደር አለባቸው። ያ ሰው ደግሞ ሙሐመድ ነው ብለው ቢገሉት እንኳ ለመስዋዕትነት የተዘጋጀ የማይፈራ ቆራጥ ጀግና መሆን መቻል አለበት። እሱም ማን ነው? ያጎታቸው ልጅ የልጃቸው ባል የሚሆነው ኋላ አልይ ኢብኑ አቢ ጧሊብ ተመረጡ ማለት ነው ለዚህ ተልእኮ። ከዛም አልይ እዛ ቦታ በነብዩ ቦታ እንዲያድሩ ተደረገ፣ ተኙ። በሩቁ ጠላት ከቦ ሲመለከት የሆነ ሰው አለ። ያ ሰው ቀርበው ስላላዩት ሙሐመድ ነው ብለው ታሁን ታሁን እያሉ እየተጠባበቁ ነብዩ አለይሂ ሰላቱ ወሰላም ያሲንን እየቀሩ فأغشيناهم فهم لا يبصرون የሚለውን የቁርአን አያ ቀርተው አፈር ዘግነው ረጨት አድርገውባቸው ባናታቸው ላይ በመካከላቸው አልፈዋቸው ሄዱ፣ ወጡ ማለት ነው። ወጡ። አልይም እዛ ቦታ ላይ አደሩ። ከዛም እነዛ ሰዎች ከኋላ ሌላ ሰው መጥቶ ቀሰቀሳቸው። አላህ Subhanahu Wa Ta'ala እንደ እንቅልፍ ነው የጣለባቸው ማለት ነው። ምን እያደረጋችሁ ነው ሲባሉ ሙሐመድን እየጠበቅን ነው አሉ። እንደ ሙሐመድ እኮ የለም ሂዷል፣ አልፏችሁ ሂዷል። ራሳችሁ ላይ ያለው አፈር ምንድነው ሲባል በእያንዳንዱ ሰው ላይ አፈር ተነፍቶበታል። ያቺ አፈር በዚያ ጊዜ ራሱ ላይ ያረፈችበት የትኛውም ጥላት በኡሁድ ዘመቻ ላይ ሁሉም ተገድሏል ይባላል። ሁሎቹም ተገድለዋል፣ ሙተዋል፣ በሙስሊሞች ተከትክተው እዛ ገምተው ቀርተዋል ማለት ነው። ከዚያ ነብዩ አለይሂ ሰላቱ ወሰላም ያደረጉት ነገር ምንድነው? ወደ ባልደረባቸው ወደ አቡበክር ስዲቅ ቤት አመሩ። አቡበክር ስዲቅ ጋር ሂደው ጉዳዩን አስረዷቸው። ሂጅራ እንደተፈቀደላቸው ነገሯቸው። አቡበክር ስዲቅ ምናልባትም አላህ ጓደኛ ይሰጥህ ይሆናል አትሂዲ፣ ሶብር አድርግ ይሏቸው ስለነበረ የነብዩ ባልደረባ ለመሆን ተስፋውም ጉጉትም ስለነበራቸው ያዘጋጇቸው እንስሳዎች አሉ፣ የሚጋለቡ በቅሎዎች ነበሩ እና ሁለት በቅሎ አዘጋጅተዋል። ይሄው እንግዲያው እስከተፈቀደልዎት እርስዎ በዚህ እኔ በዚህ እነዚህን እንስሳዎች ጋልበን እንሄዳለን አሉ። ከዚያም ነብዩ አለይሂ ሰላቱ ወሰላም አይደለም እኔ የምሄደው በራሴ እንስሳ ነው። ስንት ነው የገዛኸው? ይሄን ያህል። እንግዲያውስ እከፍልሃለሁኝ አሉ ነብዩ አለይሂ ሰላቱ ወሰላም። የአቡበክርን ገንዘብ አልፈለጉም ማለት ነው። የነብዩ አለይሂ ሰላቱ ወሰላም የአቡበክርን ያዘጋጁትን እንስሳ አለመቀበላቸው ከምን የተነሳ ነው? የአቡበክር ገንዘብ ለኢስላም ለነብያችን አለይሂ ሰላቱ ወሰላም ከዚህ የባሰ ብዙ ሀብታቸው ውሎ የለም ወይ? መስዋዕት ሆኖ የለም ወይ? አዎ እውነት ነው። ነገር ግን መልእክተኛው አለይሂ ሰላቱ ወሰላም በሂጅራ ጉዞ በሚያደርጉት ስደት ላይ በራሳቸው ገንዘብ በራሳቸው ጉልበት ሊላሂ ሱብሓነሁ ወተዓላ የሚደረግን ጥረት በራሳቸው ማድረግ ስለፈለጉ ገንዘቡን እከፍላለሁኝ እንጂ አንተ በገዛኸው በቅሎ አልሄድም በማለት ነብዩ አለይሂ ሰላቱ ወሰላም ምን አደረጉ? እንደሚከፍሉ ተስማሙ። ስምምነት ተደረገ። ከዛም በአቡበክር ስዲቅ ቤት ለነብዩና ለአቡበክር ጉዞ ስንቅ የሆነ ነገር ዝግጅት ተጀመረ። ሴቶቹ የሚበላ ነገር አዘጋጁላቸው። በአገልግል ተዘጋጅቶ ተሰጣቸው ማለት ነው። ያ ምግብ ስንቃቸው ተዘጋጅቶ ታስሮ ሊሰጥ ሲል ማሰሪያ ነገር ጠፋና አስማ ቢንቱ አቡበክር፣ አስማ የምትባለው ልጃቸው መቀነቷን ለሁለት ከፈለችው። ለሁለት ከፈለችና አሰረችበት ማለት ነው መቀነቷን። ከዚህ የተነሳ አስማ ዛቱ ኒጣቀይን ትባላለች። መቀነቷን ለሁለት የከፈለች የሁለት የመቀነት ክፋይ ባለቤት የሚል የማዕረግ ስም ሆኖላት በታሪክ አሁንም ይወሳል ማለት ነው። ከዛ ምን ሆነ?